الحمد لله رب العالمين، والصلاة والسلام على رحمة الله للعالمين وعلى آله وصحبه وسلم أجمعين، أما بعد። ወንድሞች እህቶች፣ በያላችሁበት ሆናችሁ ትምህርት የምትከታተሉ የረሱልን ዓለይሂ ሰላቱ ወሰላም ገድል ከምናይባቸው ትምህርቶች መካከል የዛሬው አንዱ ነው።
لا تطروني كما أطرت النصارى عيسى ابن مريم فإنما أنا عبد فقولوا عبد الله ورسوله. الله سبحانه وتعالى سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى. عبد محمد عبد الله. الحمد لله الذي أنزل على عبده الكتاب. محمد عبد وعيسى عبد، كفاهم شرفا أنهم عبد الله. አንዳንድ ሰው እኮ ነቢን ትልቅ አርኳቸው የሚመስለው ይህን የአላህነት የማድረግ ለየት ያለ ስልጣን ሲሰጣቸው መስሎ ነው። ገይብ ያውቃሉ፣ ግን ይሄ ነው ነብዩ የሚወደው። ወድ ወላሂ አልወደድካቸው ጠላሃቸው። ላ ትጥሩኒ ብለው እንዳታደርጉ ብለው አንተ ታደርጋለህ። ስለዚህ ዒሳም ቢሆን ኢኒ አብዱላህ ነው።
عليكم ورحمته وبركاته.
አለይኩም ሰላም።
بإذن الله سبحانه وتعالى የዛሬው ኢንሻአላህ መስተዋወስ ትምህርታችን ስለ ነብዩ አለይሂ ሰላቱ ወሰላም ሲራ ነው። እሱም ምንድነው? النزول بقباء ይላሉ ሶፊዩ الرحمن المبارك فوري في كتابه روضة الأنوار في سيرة النبي المختار صلى الله عليه وسلم. وفي يوم الاثنين ቁባ የሰፈሩበትን ጊዜ ነው የሚነግሩን። በሰኞ ቀን አሉ። በሰኞ ቀን الثامن من شهر ربيع الأول በረቢዕ الأول ወር በስምንተኛው ቀን ሰነት 14 من النبوة أي من هجرة النبوة ولا ሂጅራማ የመጀመሪያ ዓመት አንድ እያለ ነው ገና። من النبوة من بداية النبوة ከነብይ ከሆኑበት ሰዓት ጀምሮ በ14ኛው ዓመት ወሄ ሰነቱ السنة الأولى من الهجرة የስደት የመጀመሪያው ዓመት የስደት ዓመት ዓመተ ሂጅራ እኛ ዛሬ የምንቆጥርበት የመጀመሪያው አሐዱ ያለበት ወርና ዘመን ነዘለ ረሱሉላህ ሰለላሁ ዐለይሂ ወሰለም ቢቁባአ ቁባ ሰፈሩ ቁርበል መዲና። ዛሬ እንኳን ያው መዲና ሆኗል። በቁባ ሰፈሩ ይሉናል። ወካነ አህሉል መዲነቲ የመዲና ሰዎች ነበሩ። ሒነማ ሰሚዑ ቢኹሩጅ ረሱሊላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ከመካ ወጥተዋል ማለትን የሰሙ ጊዜና የኽሩጁነ ኩለ ገዳቲን ኢለል ሐረቲ በእያንዳንዱ ሰባህ ጧት ጧት ላይ ተሰባስበው ከከተማ ውጭ ወጡ ነበር። ተተከማለሁም የረውነ አሐደን قادما من مكة إلى المدينة فيستقبلونه رسولنا عليه الصلاة والسلام ጠበቁ ነበር ለመቀበል ማለት ነው። يخرجون كل غداة إلى الحرة حتى يردهم حر الظهيرة በጣም እርፍድ ብሎ ዙሁር እስከሚቃረብ ድረስ ጠራራው በጣም ሲጠናባቸው እሱ ነበር ወደ መዲና የሚመልሳቸው። በቃ ዛሬ ይገባሉ ነገ ሊገቡ ይችላሉ እየተባለ ምክንያቱም በውን የወጡበት ሰዓትና የሚደርሱበት ሰዓት ስላልታወቀ ማለት ነው። አንደኛ የወጡበትን ቀን አላወቁም፣ እንደወጡ ብቻ ነው የሰሙት። ሁለተኛ ደግሞ ቢያውቁም የእግር መንገድ ነው። ሶስተኛ እንደገና ለስደት የሚወጣ ሰው በተለመደው በአጭር በአቋራጭ መንገድ በተለመደው መንገድ ላይሄድ ይችላል። ስለዚህ የግምታዊ አወጣ ስነበር በየቀኑ ይወጡ ነበር። ከሰሙ ሰዓት ጀምረው በየቀኑ ይወጡ ነበርና በጣም ጠራራው ሲጠናባቸው ወደ መዲና ይመለሱ ነበር። ፈንቀለቡ የውመን ባዕደ ጡል ኢንቲዛር እጅግ በጣም ረጅም ሰዓት ሲጠባበቁ ከቆዩ በኋላ ተለታት አንድ ቀን ተመለሱ። ያው እንደልምዳቸው ወደ መዲና ተመልሰው ገቡ። ፈለማ አወው ኢላ ቡዩቲሂም ልክ በየቤታቸው እንደገቡ እንደደረሱ አውፋ ረጁሉን ሚነል የሁዲ አላ አጡምን ሚን አጣሚሂም፣ አንድ የይሁዲ ሰውዬ አጡም ብሎ ማለት ግንብ ነው፣ አጥር ነው። የድሮ የነበረ ግንባታ ቤቶች ፍርራሽ ወይም ደግሞ ምሽግ ነው። እንዳጥር ተደርጎ አልፎ አልፎ ከከተማው ዳር ዳር የሚሰራ ምሽግ ነው አሉ። ለመጠበቂያ ሀገሪቱ ለመጠበቂያ የሚደረግ ከፍተኛ ቦታ ያለው ነው። እንግዲህ ግንብም ሆነ ምንም ከፍተኛ እዛ ተስታቸው ምሽጎች ወይም ካራ ካራ ቦታዎች ላይ አንደኛው ላይ ወጣና እሱ የወጣው ለምንድን ጉዳይ ነበር? ለራሱ ጉዳይ ነበር። ለራሱ ጉዳይ ነበር። እንግዲህ ርቀት ያሳያል ማለት ነው። ከፍተኛ ቦታ ስትሆን አንተ ከርቀት ማየት ትችላለህ። እታይ ረባዳ ቦታ ተሆንክ ግን እዚሁ ቅርብ ነው እንጂ ያግድሃል። እንትኑ لأمر ينظر إليه ለመመልከት የሆነ ጉዳይ ራሱ ማየት ይፈልግ ነበርና እዛ ላይ ሲወጣ فبصر برسول الله صلى الله عليه وسلم وأصحابه مبيضين يزول بهم السراب። በዛ በጠራራ ረሱልና عليه الصلاة والسلام ጓዷቸውን ማን ማን? አብዱላህ ብን ኡረይቂጥ፣ ዓሚር ብን ፉሃይር፣ አቡበከር رضي الله عنهم جميعا ورسول الله صلى الله عليه وسلم አራት ሆነው ነጫጭ ለብሰው በዚህ በጠራራ ውስጥ በዛ በጭንብልታው ጭንብልታው እንደዚህ እንትን እያላቸው ተንቀሳቃሽ ማዕበል እያስመሰላቸው ወይም በማዕበል ላይ የሚጓዙ ሰው አስመስሏቸው የዙሉ ቢሂም ሰራብ ብሎ ማለት ቀኝና ግራ ያዋጅባል። ይሄ እንትኑ የጠራራው ኃይል ቀን ላይ ጭንብልታ ይባላል። ምንድነው እናንተ ሲርደብ ነው
ሲርዳው ሲርዳው
ሲርዳብ ነው መሰለኝ የምትሉት። እና ያ ነገር ይዟቸው አያቸው። ሲያያቸው ፈለም የምሊክ የሁዲዩ ይሄ ይሁዲ ራሱን መቆጣጠር አልቻለም፣ መደበቅ ጉዳዩን አልቻለም። አንቃለ ቢዓላ ሶት እዛው ላይ እንዳለ ለለበ። በጣም ታቅሙ በላይ ነው፣ መቆጣጠር አልቻለምና ለለበ። ያ ማዕሸረ አልዓረብ አለ፣ እናንተ የአረብ ህዝብ ሆይ፣ የአረብ ጀማዓ ሆይ አለ። ሃዛ ጀድኩም ማለት አይ ሐዝኩም ጀድ ሐዝ እጣችሁ ነሲባችሁ ትጠባበቁት የነበረው በጧት እየወጣችሁ በየጧቱ ስትጠብቁት በተስፋ ስትጠብቁት የነበረው የእናንተ ልዩ እንግዳችሁ መጥቷል ማለት ነው። መጥቶላችኋል፣ ነሲባችሁ መጥቶላችኋል አለ። አለዚ ተንተዚሩነ ትጠብቁት የነበረው ነሲባችሁ እጣ ፋንታችሁ መጣላችሁ አለ። ፈሳረ المسلمون الى السلاح ለላቢው አይሁዲ ረሱል ዐለይሂ ሰላም በዚህ በጠራራ ሰዓት ላይ ሰው በማይንቀሳቀስበት በረሃ ላይ ማለት ነው። በቃ አይ ረሱል ዐለይሂ ሰላም አንድ ነገር ይሆናሉ አሉና ሁሉም አሁን ሩጫ በሩጫ በሩጫ ሆኑ መሳሪያቸውን ለማንሳት መሳሪያቸውን ታጠቁ፣ አነሱ። ወሰሚዐት ፊህም አልወጅበቱ ወጅባ ብሎ ማለት ድምጽ በጣም የኮቴያቸው የመሯሯጣቸው ድምጽ የድምጻቸው ተክቢራቸው የምኑ ወተክቢሩ ፈራሐን ቢቁዱሚ ረሱል ሰለላሁ ዐለይሂ ወሰለም ተሰበሰቡ። መሳሪያቸውን ታጥቀው አመሩ ወደ ረሱል ዐለይሂ ሰላም አቅጣጫ ማለት ነው። ወኸረጁ ሊሊቃኢሂ ቢظህሪ አልሐራ እሳቸው ከከተማ ውጭ ገና ገንጋ ውስጥ ገንጋ ላይ እያሉ ጠበቋቸው። እዛ ከፍተኛ ቦታ ሆነው እዛ ጠበቋቸውና ግን ረሱል ዐለይሂ ሰላቱ ወሰላም ወደ የት ሄዱ? ፈዓደለ ቢሂም ዛተ ልየሚን እሳቸው እዛ ተገናኙ። ወዴት? ወደ ቀኝ አጋደሉና ወየት ሰፈሩ? ሐታ ነዘለ ቢሂም ፊ በኒ ዓምር ብኒ ዐውፊን ቢቁባ። ቁባ የሚባለው ቦታ ዛሬ ቁባ መስጊድ የምንሰግድበት ቦታ የበኒ ዓምር ብን ዐውፍ መንደር ሰፈር ነበርና እዛ ቦታ ላይ ሰፈሩ ረሱል ዐለይሂ ሰላቱ ወሰላም።
ሰለላሁ
ወለማ ነዘለ ቢቁባኢን ጀለሰ ሷሚተን ምንም አልተናገሩም፣ ጸጥ ብለው ተቀመጡ ዝም ብለው። فطفق من جاء من الأنصار ممن لم ير رسول الله صلى الله عليه وسلم يحيي أبا بكر رضي الله عنه። ረሱል ዐለይሂ ሰላም ምንም አልተናገሩም። አቡበከር ለየት ያሉ ናቸው ሲያዋቸው ሀያታቸው። ረሱል عليه الصلاة والسلام متواضع جدا رغم أبا بكر أنه متواضع ولكن ተጅስሙ ተሁሉም ነገር የሆነ ነብይ ነው የሚያስብለው እንትን ነበር። ራሱ ያቀማመጣቸው ረሱል عليه الصلاة والسلام እንደ ነብይ አቀማመጥ ደረጃ ቦታ ተደርጎላቸው ሳይሆን እኩል ስለተቀመጡ አቡበከር ነበረ ያላያቸው በፊት ጀምረተ በይዓተል ዐቀባ ጊዜ በምን ላይ ሐጅ ሄዶ ያላያቸው ረሱል عليه الصلاة والسلام አይቷቸው የማያውቀው እየመጣ አህለን ቢክ እያሉ ረሱላህ እያሉ አቡበከርን ሰላም ይሉ ጀመር። አዎ ረሱል عليه الصلاة والسلام አይተከለም ጸጥ ነው ራሳቸው እና ወደ አቡበከር ህዝቡ ሲጎርፍ يحيي أبا بكر رضي الله عنه ظنا منه أنه هو الرسول صلى الله عليه وسلم رسول ነው በማለት عليه الصلاة والسلام لظهور الشيب في شعره ዋናው ደግሞ ለየት የሚያደርገው አቡበከር ሸብቷል፣ ይቀርማቸዋል። ረሱል عليه الصلاة والسلام ሸብቷል እና እንግዲህ አዎ እንደ በሰል ያለው እያለ መቼም ልጅ አይላክም የሚልም ግምት ይመስላል።
ቀድሞ ሸብቶ ማለት ነው።
حتى أصابت رسول الله صلى الله عليه وسلم الشمس አቡበከር እንግዲህ ረሱል عليه الصلاة والسلام ፀሐይ ወጣችባቸው። بينما هم كذلك ረሱል አይናገሩም፣ እኔ ነኝ ነብዩ ዘይሩ አሉ።
ተነሳ አይቀሰቀስም።
አቡበከር እንግዲህ ማድሪ እዛ ላይ ያለ ረሱል ላይ ፀሐይ ወጣች። ጥላው እንግዲህ እየሸሸ ማለት ነው ተቀመጡበት ፀሐይ ወጣባቸው። የዚህን ሰዓት አዲስ ነገር ሊያው ነው። ፈظለለ عليه أبو بكر بردائه አቡበክር ብድግ አሉና ኩታቸውን ከላያቸው ላይ ዘረጉላቸው ለረሱል عليه الصلاة والسلام። እንዴት እንደናገጡ እንግዲህ ተመልከቱ። አቡበክር ሰላም የነበሩ فعرف الناس رسول الله صلى الله عليه وسلم የዛን ሰዓት ነው በንግግር ሳይሆን ምንም ሳይሆን የዛን ሰዓት ረሱል عليه الصلاة والسلام ማን እንደሆኑ አቡበክር እንዳልሆኑ ሰዎች አወቁ። ونزل رسول الله صلى الله عليه وسلم بقباء በቁባ ቀበሌ ረሱል عليه الصلاة والسلام ሰፈሩ እዛው على ኩልሱም ብን الهدم ኩልሱም ብን الهدم የሚባል ሰውዬ ዘንድ አረፉ። وقيل على سعد بن خيثمة ሰዕድ ብን ኸይሰማ የሚባል ሰውዬ ዘንድ አረፉ። ومكث بها أربعة أيام አራት ቀን እዛ ቦታ ላይ ቆዩ። أسس أثناءها መስጂደ ቁባእን መሰረቱ። በዚህ በአራት ቀን ውስጥ መስጂደ ቁባእን ገነቡ። وصلى فيه ሰገዱበትም። فلما كان اليوم الخامس አምስተኛው ቀን من حين نزوله صلى الله عليه وسلم يوم الجمعة የአምስተኛ ቀን ጁምዓ ሆነ። መቼ ነው የገቡት ብለናል?
ሰኞ።
ሰኞ ነበረ። ركب بأمر الله وأبو بكر رديفه አቡበክር ተፈናጣዋቸው ያቺ ግመሏ ትደና በአላህ ፍቃድ የጁምዓ ቀን ተንቀሳቀስ እንግዲህ ተብለዋል። ወደ መዲና ተንቀሳቀሱ። وأرسل إلى أخواله بني النجار ወደ በኒ ነጃር አብደላ ከየት ነው የተወለደው? የአብደላ ጀዶች በእናቱ በኩል መዲናዎች ናቸው። እናቲቱም አሚና መዲናነት አለበት። እሷም አብዱል ሙጠሊብ ከመዲና ነው የወለደው እሱ አባታቸው ማለት ነው።
አብዱልሙጠሊብ የተወለዱ።
አፎን አብዱል ሙጠሊብ ማለት ነው። አብዱል ሙጠሊብ ከዛ የተወለዱና ያ ነው ኻሊ ያስበላቸው ወይስ በእናታቸው በኩል ሁለቱም ይገናኛሉ። እናታቸውም ቢሆን የመዲና እርቅ አለባት እና መልእክት ላኩ ወደ እሳቸው። ፈጃኡ ሙተቀልዲነ ሱዩፈ መሳሪያቸው ሙሉ ትጥቃቸውን ሰይፋቸውን ታጥቀው መጡ፣ በኒ ነጃሮች ማለት ነው። ፈሳረ ነሕወል መዲና ከዚያም ወደ መዲና ጉዟቸውን አደረጉ። ያው የዛን ጊዜ ሩቅ ነው፣ ቁባና መዲና የተለያዩ የተራራቁ ነበሩ። ዛሬ መዲናው ከተማው ሰፍቶ አንድ ሆኗል። እንደውም መካከል ገብቷል ቁባ። ወሁም ሐውለሁ ዙሪያውን ከበዋቸው ረሱል عليه الصلاة والسلام ወደ መዲና ጉዞ ቀጠሉ። ወአድረከቱ الجمعة في بني سالم بن عوف في دار بني سالم بن عوف የጁምዓ ሶላት ደረሰ። ዙሁር ደረሰ ማለት ነው። የጁምዓ ቀን ስለሆነ የጁምዓ ሶላት ደረሰ። فجمع بهم في بطن الوادي ሸለቆ ውስጥ ረባዳው ቦታ ላይ فجمع بهم في بطن الوادي وهم 100 رجل 100 ሰው ነበሩ።
ጁምዓ ሶላትን እዛው ረባዳው ሸለቆ ውስጥ አሰገዷቸው ረሱል عليه الصلاة والسلام። ከዚያስ الدخول في المدينة الدخول تريد مسجد الدخول في المدينة يرفن هجرة. طيب الدخول في المدينة የሳምንት ቂራአት ይሆናል ኢንሻአላህ በአላህ Subhanahu Wa Ta'ala ፍቃድ። አላህ Subhanahu Wa Ta'ala ይወፍቀን፣ የዛ ሰዎች አላህ ይበለን ያድርሰን። ለዛሬው በዚህ እንቆማለን። ወጀዛኩሙላሁ ኸይር ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም። ሰላም አለይኩም ወረህመቱላሂ ወበረካቱ።
لا تطروني كما أطرت النصارى عيسى ابن مريم فإنما أنا عبد فقولوا عبد الله ورسوله.
የዛሬው አንዱ ነው።
الله سبحانه وتعالى سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى. عبد محمد عبد الله. الحمد لله الذي أنزل على عبده الكتاب. محمد عبد وعيسى عبد، كفاهم شرفا أنهم عبد الله. አንዳንድ ሰው እኮ ነቢን ትልቅ አርኳቸው የሚመስለው ይሄ የአላህነት የማድረግ ለየት ያለ ስልጣን ሲሰጣቸው መስሎት ነው። ገይብ ያውቃሉ፣ ግን ይሄ ነው ነብዩ የሚወደው። ወድ ወላሂ አልወደድካቸው ጠላሃቸው። ላ ትጥሩኒ ብለው እንዳታደርጉ ብለው አንተ ታደርጋለህ። ስለዚህ ዒሳም ቢሆን ኢኒ አብዱላህ ነው።